ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ገነት ነኝ ከሶሲ ሁለገብ። ዛሬ ደግሞ እንግዲህ በጣም የምወደውንና ሰውም የሚወደውን ጣፋጭ የሆነ ጤነኛ የሆነ የሻይ ቅመም ነው ይዤ የመጣሁት ማለት ነው። እና ይህን ሻይ ደግሞ ለቤተ ክርስቲያንም፣ ለአገልግሎት፣ ለለቅሶ ቤትም፣ ለድግስም፣ ለአንዳንድ ነገሮች ብንጠቀመው በጣም ሰው ደስ ብሎት የሚጠጣውና የሚጠቀምበት ነው። እኔም የምሰራበት ቦታ ስለጠየቁኝ እንዴት እንደምሰራ ምን እንደምጨምር ማለት ነው። በዛውም እነሱ እንዲያዩት ብዬ ነው ይዤ የመጣሁት። እንግዲህ እኔ በጓሮ ያደረግኩት ጤና አዳም አለና እሱን ነው የምጠቀመው ማለት ነው። ይሄ ጤና አዳም ወይ ሮይ ይባላል። የጓሮ የደረቀ ነው። እሱን 1/4 ኩባያ አድርጌያለሁ ማለት ነው። ከሁሉም የሚያንሰው እሱ ነው። እዚህ ጋር ደግሞ ቀረፋ አለኝ 6 stick ወይ ደግሞ 1/3 cup ነው። እዚህ ጋር ደግሞ ዝንጅብል በበጋው ጊዜ አድርጌ ያስቀመጥኩት አለ፣ 1/3 cup ነው። እዚህ ጋር ደግሞ ሄል ወይ ደግሞ green cardamom አለ። እሱ ደግሞ 1 cup ነው። ከሌላው በለጥ የሚለው እሱ ነው። ምክንያቱም የእሱ ጣዕም ሲበዛ ደስ ይለኛል ማለት ነው። አለበለዛ ሌላው ከበዛ የሌላውን ይገለዋል። እዚህ ጋር ደግሞ ቅርንፉድ አለ። ቅርንፉድ ደግሞ 1/3 cup አዘጋጅቻለሁ ማለት ነው። አሁን እነዚህን ተራ በተራ ቀስ እያልኩኝ አምስና አዘጋጀዋለሁ ማለት ነው። በመጀመሪያ መጥበሻ ወይም ብረት ምጣድ ባለን ቤት ውስጥ ባለን ማለት ነው ማመስ እንችላለን። ግን ስናምስ እሳቱን ቅንስ አድርገን ብናምሰው ቆንጆ ነው። እኔ ግን ምንድነው አሁን ያደረኩት ወደ ስራ ልሄድ ስለሆነ እሳቱን በደንብ ጨምሬ ነው ያሞኩት ማለት ነው። ስለቸኮልኩኝ ቶሎ ቶሎ እንዲደርስልኝ ሻይ ቅመም ስላለቀብኝ እንደዛ ነው ያደረኩት። እናንተ ግን እሳቱን ቅንስ አድርጋችሁ ብታምሱት አንደኛ በደንብ ውስጡ በደንብ ይገባዋል፣ ሁለተኛ ሳይቃጠል ጣዕሙ ቆንጆ ሆኖ ይታመሳል ማለት ነው። እና ልክ ሽታው ሲወጣ ሽታው ደስ ይላል እና ሽታው ሲወጣ ሽታው መሰማት ሲጀምር እናወጣዋለን፣ አለበለዛ ይቃጠልብናል ማለት ነው። አሁን ቆንጆ ሆኗል። በጣም ነው የሚሸተው፣ ደስ ይላል። አሁን ደግሞ ቀረፋውን አምሰዋለሁ ማለት ነው። ቀረፋውን ደግሞ በደንብ አልሰባበርኩትም፣ ጠንክር አለብኝና እኔም ስለቸኮልኩኝ ዝም ብዬ ጨመርኩት ማለት ነው። ግን አሁን ሲታመስ ለስለስ ስለሚል ቶሎ ወዲያውኑ ሳይደርቅ እሰባብረዋለሁ ማለት ነው። እና እናንተ ከቻላችሁ በደንብ ብትሰባብሩት እሳት በደንብ ውስጡ ይገባል ማለት በደንብ ሞቀውና ጥሩ ይሆናል ማለት ነው። እና ይሄም ለብዙ ነገር ለጤና ጥሩ ነውና ጨምራችሁ ብትጠቀሙ ጥሩ ነው። በጣም ጣዕሙም ቆንጆ ነው። ውሃ ላይም ጨምራችሁ ትጠቀሙታላችሁ። እኔ በውሃ እጠቀመዋለሁ። በጣም ቆንጆ ነው፣ ደስ ይላል። እና ውሃ መጠጣት የማይወድ ሰው ራሱ ይሄንን አንዳንዷን እየጨመረ ቢጠጣ በጣም ጣዕሙ ደስ ይላል ማለት ነው። ሁሉንም እንግዲህ እንደዚህ ተራ በተራ እያመስኩኝ አወጣዋለሁ ማለት ነው። አሁን ደግሞ ሄሉን ወይ ደግሞ green cardamom ኡን ጨምሬ አምሰዋለሁ። እሱም እንዳይቃጠልብን ተጠንቅቀን፣ ምክንያቱም ከላይ ገለባ ስላለው ቶሎ ነው ከላይ የሚቃጥለው ማለት ነው። ወደ ውስጥ እንዲገባ ግን ቀስ እያልን ብናምሰው ቅንስ አድርገን እናምሰዋለን። ከተቃጠለ ሌላውንም ጣዕም ያበላሽብናል ማለት ነው። ይሄም ሽታው በጣም ደስ ይላል። ገና ካሁኑ ሽታው እንዴት ደስ እንደሚል በእውነት በጣም ነው ደስ የሚለው። Anyway ሁሉም ቅመሞቹ ሲታመሱ በጣም ነው ደስ የሚሉት ሽታቸው። ምጣዱ ወፈር ያለ ስለሆነ መጥበሻው ማለት ነው ቶሎ ነው የሚያሞቀው። ቅርንፉድ ወይም clove ነው የቀረኝ የመጨረሻ ማለት ነው። አሁን እሱንም እንደዚሁ ቀስ እያልኩኝ እሳቱን ቀንሼ በደንብ አሞቀዋለሁኝ። እጃችን ፈጠን ፈጠን ማለት አለበት፣ አለበለዛ የሆነ ጫፉ ላይ ጸጉር ጸጉር ነገር ስላለው የመያያዝ ባህሪ ያለውና ይቃጠልብናል። ስለዚህ ቀስ እያለን እናሞቀዋለን ማለት ነው። ያው እንግዲህ እንደዚህ አድርጌ አምሼ ጨርሻለሁኝ። አሁን ሰፋ ባለ እቃ ላይ እንደዚህ ሁሉንም አንድ ላይ አድርጌ በደንብ እስከሚቀዘቅዝ ጠብቀዋለሁ ማለት ነው። ትኩሱን ከፈጨነው ጣዕሙ ጥሩ አይመጣም እና በደንብ እስከሚቀዘቅዝ ድረስ መጠበቅ አለብን። አለበለዛ ደግሞ ትኩስ ሲሆን ስንፈጨው ቅመሙም ይቃጠልብናል፣ ሙቀጫችንም ቶሎ ይግልና ይቃጠልብናል ማለት ነው። ስለዚህ በሚቻለን አቅም እንደዚህ ቀዝቀዝ እስከሚል ድረስ ጠብቀን ከዛ ቀስ እያልን እንፈጨዋለን። እንግዲህ ያንቺ ሻይ ሚስጥር ምንድነው የምትሉና የኔን ሻይ በጣም ለምትወዱ ጓደኞቼ እንግዲህ ያዘጋጀሁት ይሄንን ይመስላል። ከኢትዮጵያ የመጣችሁ እዚህ ማለት በልጅነታችሁ የመጣችሁ እዚህ ሀገር የተወለዳችሁ ደግሞ እንደኔ ሻይ የምትወዱ ካላችሁ ይሄንን መጠቀም ትችላላችሁ ማለት ነው። እንግዲህ እንደምትወዱት በጣም እርግጠኛ ነኝ ማለት ነው። ያው አንድ ላይ እንደዚህ እንግዲህ ፍጭት አድርጌዋለሁ። Cardamom ኡ ነው የሚበዛው፣ አያችሁ እንደምታዩት cardamom ኡ ይበዛል።
በደንብ አልደቀቀም። እንደገና መልሼ በደንብ ማለት ድቅቅ ባይልም ሸርከት ነው እንዲል የሚያስፈልገው፣ ግን በጣምም ደግሞ እንደዚህ መታየት የለበትም። ያው እንደዚህ ሆኖ ቆንጆ ሆኖ ተፈጭቷል ማለት ነው። አሁን ይሄ ሻይ ሲጠጣበት በጣም ነው የሚጣፍጠው። በእውነት በጣም በጣም ቆንጆ ነው። ትወዱታላችሁ። የሁሉ ውህድ አንድ ላይ ጤናም ነው ቆንጆም ነው እና ሻይ ቅጠልም ባትጨምሩበት ባዶን እንደዚሁ አፍልታችሁ መጠቀም ትችላላችሁ። እና አሁን አንዳንድ ጊዜ እኔ ሻይ ቅጠል አልጨምርም፣ ባዶን አፍልቼ የምጠቀመው አንዳንዴ ማለት ነው። አንዳንዴ ደግሞ ያው ሻይ ቅጠል እጨምራለሁኝ። ካለ ስኳርም ብትጠቀሙ በጣም ነው የሚጣፍጠው። አንድ ላይ የቅመሙ አንድ ላይ ስላለው የቅመሙ ጥፍጥና ራሱ ሻዩ እንዲጣፍጥ ነው የሚያደርገው እና የጎበዘ ሰው ባዶንም መጠቀም ይችላል። እና እኔ የሆነ ለመናገር ከሆነ እጨምራለሁ፣ ግን አንዳንድ ጊዜ ባዶን እጠቀማለሁ። እና ማርም ጨምራችሁ መጠቀም ትችላላችሁ፣ ስኳርም ጨምራችሁ መጠቀም ትችላላችሁ እንደ ፍላጎታችሁ። እኔ ግን ያው ስኳር እወዳለሁ በእርግጥ፣ ግን በሚቻለኝ አቅም አሁን ባዶውን እያፈላው መጠጣት እየጀመርኩ ነው። በጣም ቆንጆ ነው። እንደዚህ አንዳንዷን እየጨመርኩኝ ይሄ ለብዙ ጊዜ ይበቃል ማለት ነው። Label ኡ እንኳን እንዳይጠፋኝ እዚህ ክዳኑ ላይ አለ። ሁልጊዜ ስሰራ በዛ ልክ ነው የምሰራው ማለት ነው። እዚህ ጽፌ አስቀምጫለሁኝ። ሁሌ ስሰራ በዚህ ልክ ነው የምሰራው ማለት ነው። በጣም ነው የምትወዱት። እናንተም እንግዲህ ሞክሩት። ይኸው እዚህ ጋር ይሄ ባዶውን ያፈላሁት ለምሳሌ ምንም እንትን የለውም፣ ሻይ ቅጠል የለውም ማለት ነው። እና ባዶ ቅመም ብቻ ነው። አያችሁት እንዴት ቀይ እንደሆነ። ጣዕሙም በጣም ነው የሚጣፍጠው። በእውነት እንዲህ የጎበዘ ሰው ካለ ስኳር ነው የሚጠጣው። አይመርም፣ ምንም እንትን አይልም። በጣም ቆንጆ ነው። እና እኔም እንደዛ መጠጣት ጀምሬያለሁኝ። አንዳንዴ ማር እጨምራለሁ። በተረፈ እንግዲህ እንደዚህ እያደረጋችሁ ተጠቀሙ ለማለት ነው። ይኸው እንግዲህ እኔም ሻይ ደርሷል። ይዤ የሚሄደውንም አፍልቻለሁ ማለት ነው። ይሄንን ይዤ ሄጄ እንግዲህ ሌሊቱን ሻይ ስጠጣ አድራለሁ ማለት ነው። እንቅልፌም እንዳይመጣ ይረዳኛል። በዛ ላይ ደግሞ ለጤናም ጥሩ ነው። በዛ ላይ ደግሞ ብዙ ጊዜ ውሃ መጠጣት ስለሚያስቸግረኝ ውሃ ላይም እየጨመርኩ እጠጣለሁ። ሻዩን ራሱ ማለት ነው። በውሃ ቀላቅለዋለሁ፣ በብርጭቆ ውስጥ አድርጌ ስራ ቦታ ቀላቅዬ እጠጣለሁ ውሃው እምቢ ስለሚለኝ እና ለዛም ይጠቅመኛል ማለት ነው። በጣም ጥሩ ነው። እናንተም እንደዛ እያደረጋችሁ ሞክሩ። ውሃም መጠጣት የማትችሉ ሰዎች ራሱ በምትጠጡት ውሃ ላይ ሻዩን ጠብ እያደረጋችሁ መጠጣት ትችላላችሁ ማለት ነው። Flavor ስለሚኖረው በደንብ ይጠጣላችኋል። ሞክሩት። በተረፈ ይህንን ቪዲዮ ከወደዳችሁ share፣ subscribe ማድረጋችሁ እንዳትረሱ። አስተያየት ካላችሁም አስተያየት ጻፉልኝ። Bye bye። በሌላ ቪዲዮ እንገናኛለን።